ሰላም ጤና ይስጥልኝ ውድ የመልካም ሾው ተከታታዮች፣ እንዴት ቆያችሁልኝ? እኔ በጣም ደህና ነኝ። I know, I know, በጣም ጠፍቻለሁ። እንግዲህ ቃሌን አላከበርኩም። በጣም ትልቅ ይቅርታ ጠይቃለሁ። መጀመሪያ ይህንን YouTube channel ስጀምር ሀሳቤ የነበረው ኢትዮጵያ ተመልሼ ኢትዮጵያ ውስጥ ያሉ መልካም ነገሮችን ላሳያችሁ ነበር ቃል የገባሁትኝ። ትንሽ ለማድረግ ሞክሬያለሁ፣ ግን ነገሮች እኔ እንዳሰብኩት አልሆኑልኝም። በዛ የተነሳ ብዙ ቪዲዮዎች ሳልቀርጽ ቀርቼ ነበረ። Technical የሆኑ ችግሮችም ነበሩ። የሆነ ሆኖ ግን ያው እንዳልኳችሁ ኢትዮጵያ ተመልሼ ነበር። ላለፉት almost አንድ አመት ማለት ይቻላል ኢትዮጵያ ነበርኩ። በጣም ምርጥ ጊዜ ነበረኝ። በጣም ጥሩ ጊዜ ነበረኝ ከቤተሰቤ ጋር enjoy ነው ያደረግኩትኝ ያለምንም ጥያቄ ማለት ነው። እና አሁን ደግሞ ቤተሰብ ለመጠየቅ እዚህ አሜሪካ ተመልሻለሁ። እዚህ ነው ያለሁት። ያው ግን ተመልሼ እሄዳለሁ እና እዛ በነበርኩበት ጊዜ በጣም ብዙ ደስ የሚሉ comment ኦች ደርሰው ነበረ። በተለይ አንዱ ሳልጠቅስ የማላልፈው ምን ነበር ያሉኝ? እንዴት ነው ምነው ጠፋሽ? አንዳንዶች for good ብለው ሄደው ወይ ጉድ ብለው ተመልሰዋል። በጣም ነበር ያሳቀኝና yeah, for good ብዬ ሄጃለሁ። ወይ ጉድ የሚያስብሉ ብዙ ነገሮች ገጥመውኛል። ግን still ሀሳቤን አልቀየርኩም። Still እዛው ነው የምኖረው። አሁን ለጥቂት ጊዜ ነው እዚህ የመጣሁት ማለት ነው ለራሴ ጉዳይ። አሁን ግን እንደ እግዚአብሔር ፈቃድ ተመልሻለሁ ቪዲዮ ወደ መስራቱ። ከዚህ በኋላ ጥሩ ጥሩ ነገሮችን ሰርቼ ያቀርባለሁ ብዬ ተስፋ አደርጋለሁ። እግዚአብሔር ይርዳኝ። በመቀጠል ምን እንጠብቅ ላላችሁኝ እንግዲህ ብዙ አዳዲስ ነገሮች ይዤ እመጣለሁ። እንግዲህ ሁላችንም መልካም ሰው መሆን እንፈልጋለን። በጎ ተጽዕኖ ባለንበት አካባቢ ይሁን ባለንበት ማህበረሰብ፣ ባለንበት ሀገር ላይ በጎ ተጽዕኖ አሳርፈን ማለፍ እንፈልጋለን እና ለዚህ ደግሞ አንዳንድ ጊዜ motivation ያስፈልገናል። መልካም ያደረጉ ሰዎችን ታሪክ ስንሰማ፣ የእነሱን testimony ስናዳምጥ እኛንም ደግሞ ለመልካም ስራ ያነሳሳናል። አንዳችን ከአንዳችን መልካም ነገርን ማየት እንችላለን፣ መማርም እንችላለን። ስለዚህ መልካም ሾው ላይ በመቀጠል የተለያዩ መልካም ያደረጉ ሰዎችን ታሪክ፣ ታዋቂም ሊሆኑ ይችላሉ፣ የማይታወቁ ሰዎችም ሊሆኑ ይችላሉ። የእነሱን ታሪክ ይዤላችሁ እመጣለሁ። እንዲሁም ደግሞ የተለያዩ አዳዲስ ሀሳቦችን አንስተን እናወራለን ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ለመልካም ስራ እንተያይ። አዲስ ከሆናችሁ subscribe አድርጉ። እወዳችኋለሁ። መልካም ጊዜ።